ውስጥሽ ደም ነው የሚያለቅሰው። ምነው ከእናቴ ጋር ተታርቄ በሆነ፣ እናቴን ይቅርታዋን ተቀብዬ በሆነ፣ ከእናቴ ጋር በህይወት እናቴ በህይወት እያለች ከእሷ ጋር ደስተኛ የሆነ ህይወትን በኖርኩኝ፣ እናቴን ባላኮረፍኳት ብለሽ ጸጸት ነው የሚሆንብሽ። ደም እንባ ታለቅሻለሽ ሳምሪ ማለት ነው። ስለዚህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ በዚህ ቪዲዮ መጥቻለሁ። ኢንሻአላህ ይሄ ቪዲዮ የሚመለከተው ሳምሪና ጂጂኪያ ማለትም እናትና ልጅ ይመለከታል። ምን ይታወቃል፣ ይሄ ቪዲዮ ሰርቼ ጂጂኪያ ጋር ደርሶ እንደዚሁም ደግሞ ሳምሪ ጋር ደርሶ ለመታረቃቸው ምክንያት ሊሆን ይችላለሁ። ምን ይታወቃል፣ ሳምሪ ወጥታ እኔ የታረኩት ወይም ደግሞ ከእናቴ ጋር ለመታረቁ ኢትዮ ሜክሲኮን አሰበቡ ትላለች። ጂጂኪያ ወጥታ ደግሞ ከልጄ ጋር ለመታረቅና ዛሬ እዚህ ደረጃ ለመድረስ ኢትዮ ሜክሲኮ ሰበብ ናት ልትልና ምስክር ልትሰጥልኝ ትችላለች ብዬ አስባለሁ። አይታወቅም። አንዳንዴ እንደ ቀልድ የሰራናቸው ወይም እንደ ቀልድ ያደረግናቸው ነገራቶች፣ የሆነ በችለተኝነት ያደረግናቸው ነገራቶች ውጤታማ ይሆንና ያላሰብነው ቦታ ይደርስና ትልቅ ግብ መጥቶ ልናየው እንችላለን ማለት ነው። እና ይሄ ቪዲዮ እንዳልኳችሁ እናትና ልጅን ይመለከታል፣ ሳምሪና ጂጂኪያ ማለት ነው። ለቻናሌ ግን አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። እንደምናውቀው ሳምሪና ጂጂኪያ ከተጣሉ፣ ከተለያዩ፣ ከተቆራረጡ ረጅም አመታትን አሳልፏል። ረጅም አመታትን እስከ ዛሬ በ social media የምናውቃቸው የነሱ ጓደኛሞች አሉ፣ ትልልቅ የ social media ተጠቃሚዎች ማለት ነው። ለምሳሌ ዮኒ ማኛ፣ ሰብለ በቀለ፣ እነ ተሙ በጣም ትልልቅ ትልልቅ social media ተጠቃሚዎች አሉ፣ ኢትዮ ጃጎን ጨምሮ ማለት ነው፣ መግዲ ማለት ነው። እና በጣም ትልልቅ ዩቱበሮች አሉ፣ የፌስቡከሮች አሉ፣ ቲክቶከሮች አሉ፣ በጣም ትልልቆቹ ማለት ነው። ግን አንድም ቀን እስቲ እነዚህ ሰዎች ይታረቁ፣ እነዚህ ሰዎች መታረቅ አለባቸው። እስቲ አሁን እኛ ትንንሽ ዩቱበሮች፣ እታች ያለን ዩቱበሮች ማለት ነው፣ የሆነ ሰው ሲጣላ ለማስታረቅ የራሳችንን አስተዋጽኦ እናደርጋለን አይደለ? እላይም ደግሞ ያላችሁ ትልልቅ ዩቱበሮች እንደዚህ በተለይ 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 ደግሞ እናትና ልጅን ሲጣሉ ለማስታረቅ በመሀላቸው ገብታችሁ ነገሮችን ለማስተካከል ብትሞክሩ መልካም ነው ብዬ አስባለሁ። እና እንደዛ መሆን አለበት። እንዳልኳችሁ ጂጂኪያ በ social media አሊያም ደግሞ በፖለቲካዊ አቋሟ ማንም ይደግፋት ሰው አለ ብዬ አልልም። ምናልባት እንደሷ ያሉ ሰዎች ካልሆኑ በስተቀር ማለት ነው። አስተሳሰቧ የመጨረሻ እየወረደ ነው። በለው ቁረጠው፣ በለው ቁረጠው ፍለጠው ምናምን የሚል አቋም ነው ያላት። ዘረኛ ናት፣ ሁሉም ያለች ዘረኛ ናት። ከዛ በተረፈ ደግሞ ሳምሪ ጋር ስንመጣ ደግሞ ሳምሪ ምርጥ ኢትዮጵያዊ ናት። በኢትዮጵያዊነቷ የማትደራደር፣ በኢትዮጵያዊነቷ የምትኮራ ምርጥ ኢትዮጵያዊ ልጅ ናት ማለት ነው። ነገር ግን ጂጂኪያ ከዚህ በፊትም ቪዲዮ ሰርቻለሁ፣ ስለነ ጂጂኪያ አስደምጣችኋለሁ።
ማህደረቷን ተርሳ በዛሉት ክንዶቿ በሰለሉት ጣቶቿ በገረጣ መዳፍ ልታወዛኝ እኔን ደባብሳና አብሳ እንዳድግላት ጓጉታ ለእኔ የሰጠችኝ የህይወት ስጦታ እቺ ናት እናቴ እወቋት በሞቴ።
ነገር ግን ጂጂኪያ ለኛ ለተመልካቾቿ አሊያም ደግሞ ለኢትዮጵያ ሕዝብ መጥፎ ሆነችና ለልጆቿ መጥፎ ናት ማለት አይደለም። ይሄ ብዙ ጊዜ ደጋግሜ የምናገረው ነገር ነው፣ የማላፍርበት ቃል ነው። ጂጂኪያ የፈለገ መጥፎ ልትሆን ትችላለች፣ የፈለገ አስጠሊታም ልትሆን ትችላለች፣ የፈለገ መጥፎ አስተሳሰብ ሊኖራት ይችላል። ነገር ግን መታወቅ ያለበት ነገር ጂጂኪያ ለልጆቿ ወርቅ ናት፣ ለልጆቿ diamond ናት፣ ለልጆቿ አልማዝ ናት፣ ለልጆቿ ነብር ናት። ልጆቿ ማንም ሰው እንዲነካባት አትፈልግም። አይደለም የሰው ልጅ ሆኖ እንስሳ እንኳን ለልጆቹ ሟች ነው አይደል እንዴ? እንስሳዎች አሁን ለምሳሌ ድመት ወይም ደግሞ ውሻ ካያችሁ ልጆች ካላቸው እነዛ ልጆቻቸው ሰው እንዲነካባቸው አይፈልጉም። ለምሳሌ ድመት ወልዳ ያ የድመት ልጅ ሰው ሊወስድ ከፈለገ እናትየው ምግብ ፍለጋ በሄደችበት ወይም ደግሞ እናትየው ከልጆቿ ጋር በተለየችበት ሰዓት ነው ልጆቿ የሚወሰድባት እንጂ ድመት አጠገቧ ቁጭ ብሎ አይኗ እያየ ልጇ እኔ ነኝ ያለ ሰው አይነካም። ያ ማለት አይደለም የሰው ልጅ እንስሳዎች እንኳን ለልጆቻቸው ምን ያክል ቦታ እንዳላቸውና ምን ያክል ነብር እንደሆነ ነው የምናየው ማለት ነው። ስለዚህ ጂጂኪያ የፈለገ መጥፎ አመለካከት ሊኖራት ይችላል፣ የፈለገ መጥፎ ነገር ልታንጸባርቅ ትችላለች። ነገር ግን ለልጆቿ ሟች ናት። እኔ ይሄ ሁሌ የምናገራችሁ ነገር ነው ማለት ነው። እና ሳምሪ ዛሬ አንድ ቪዲዮ ለቃ ነበረ። እርጉዝ ነኝ እና ልጅ ልወልድ ነው፣ እርጉዝ ነኝ የሚል ቪዲዮ ነው። ያ ነገር በጣም አሪፍ ነው። ነገር ግን ሳምሪ አንድ ነገር ልነግርሽ እፈልጋለሁ ማለት ነው። እናት ማለት እንዲህ ነው፣ እናትነት እንዲህ ነው ብዬ ላስረዳሽ አልችልም። ምክንያቱም አንቺ already እናት ሆነሽ የእናትነትን ስሜት ቀምሰሽዋል ማለት ነው። ስለዚህ እንዴት አስችሎሽ ይሄን ያክል አመት ከእናትሽ ተለይተሽ፣ እናትሽን አኩርፈሽ፣ እናትሽን ገለልተኛ አድርገሽ፣ እናትሽን እንደ ባዳ አይተሽ፣ እናትሽን ከነገሮች ውጪ አድርገሻት የራስሽን life ስትኖሪ በ life ሽ ደግሞ ምን ያክል ደስተኛ ነሽ ራስሽ እወቂ ማለት ነው። ምክንያቱም እናት የሌለችበት ህይወት እንዴት እንደሚጣፍጥ እኔ ልቀምሰውም ላየውም ላስበውም አልፈልግም፣ አይደለም ልኖርበት ማለት ነው። እና እናትሽ የሌለችበት ህይወት፣ እናትሽ የሌለችበት ቤት፣ እናትሽ የሌለችበት ትዳር ወይም ደግሞ እናትሽ ያልባረከችልሽ ትዳር፣ እናትሽ ያልመረቀችልሽ ልጅ፣ እናትሽ ያልመረቀችልሽ ባል ምን ያክል ባል ነው፣ ምን አይነት ልጅ ነው፣ ምን አይነት ህይወት ነው ራስሽ ታውቂዋለሽ። እኔ አሁንም የግል ህይወትሽን ልነካ ፈልጌ ሳይሆን ልናገር የፈለግኩት እቺ ህይወት በጣም አጭር ናት። ምክንያቱም ጧት ያየናቸው ሰዎች ማታ አናገኛቸውም፣ አሊያም ደግሞ ማታ ያየናቸው ሰዎች ጧት አናያቸውም። እንደምታዩት ነው፣ ብዙ ታዋቂ ሰዎች ካጠገባችን እየተለዩ ነው፣ ብዙዎቹ እየሞቱ ነው። ስለዚህ አጠገባችን ያለ ሰው አሊያም ደግሞ በቅርብ ያለን ሰው አላጣውም ብለን እርግጠኛ መሆን አይጠበቅብንም፣ ወይም ደግሞ እርግጠኞች መሆን የለብንም። ምክንያቱም እናትሽ ሰው ናት፣ ሰው ናት፣ ነፍስ ነው ያላት። ምናልባት ማታ ተኝታ ጠዋት ላትነሳ ትችላለች። አሊያም ደግሞ አላህ ይበልና በወጣችበት ልትቀር ትችላለች። በሆነ ነገር የሆነ ነገር ልትሆን ትችላለች። እርግጠኛ ሁኜ የምነግርሽ ግን እናትሽ የሆነ ነገር ብትሆን አንቺ ይሄ ሁሉ አመታትን እናትሽን አኩርፈሽ፣ እናትሽን ገለልተኛ አድርገሽ፣ ከእናትሽ ርቀሽ የሆነ ነገር ብትሆን ወላሂ የዘላለም ጸጸት ነው የሚሆንብሽ፣ የዘላለም እሳት ነው የሚሆንብሽ። አይደለም ውጪሽ ውስጥሽ ደም ነው የሚያለቅሰው። ምነው ከእናቴ ጋር ተታርቄ በሆነ፣ እናቴን ይቅርታዋን ተቀብዬ በሆነ፣ ከእናቴ ጋር በህይወት እናቴ በህይወት እያለች ከእሷ ጋር ደስተኛ የሆነ ህይወትን በኖርኩኝ፣ እናቴን ባላኮረፍኳት፣ ከእናቴ ጋር በፍቅር በኖርኩኝ ብለሽ ጸጸት ነው የሚሆንብሽ። ደም እንባ ታለቅሻለሽ ሳምሪ ማለት ነው። ስለዚህ ያለሽ እድል መጠቀም አለብሽ። እናትሽ በህይወት እያለች እናትሽን ይቅርታ ጠይቀሻት አብረሻት ልትኖሪ፣ እኔ እንደዛ ብታደርጊ በጣም ደስ ይለኛል። እንደ አንድ እህትና እንደ አንድ ተመልካች ይህንን ሀሳብ የተሰጥሽ ማለት ነው። ተረዳሽን ብዬ ተስፋ አደርጋለሁ። ስለዚህ እኛ ተመልካቾችሽ ከእናትሽ ጋር ተታርቀሽ ከእናትሽ ጋር ደስተኛ ሆነሽ ልናይሽ እንፈልጋለን። ከእናትሽ ጋር ሆነሽ አብራችሁ ልናያችሁ እንፈልጋለን። እናንተ በመታረቃችሁ፣ እናንተ አብራችሁ በመሆናችሁ የማይደሰት ሰው አለ ብዬ አልልም። የማይደሰት ካለ ሰይጣን ብቻ ነው። በሰው ፍቅር የማይደሰት ነው። ስለዚህ እናትና ልጅ ተጣልቶ ይሄን ያክል አመት ማየት ወላሂ ነው የምላችሁ በጣም ያሳዝናል። እኔ comment ላይ ራሱ አንዳንድ ጊዜ እየሄድኩኝ እጽፍላታለሁ፣ ሳምሪ ከእናትሽ ጋር ተታረቂ please፣ ከእናትሽ ጋር አንድ ላይ እንሽ። ወላሂ comment እጽፍላታለሁ። ቪዲዮ በለቀቀች ሰዓት comment እጽፍላታለሁ። በቃ እኔ የብዙ ጊዜ comment ኤ ሳምሪ ከእናትሽ ጋር ተታረቂ፣ ከእናትሽ ጋር እንሽ። አንዳንድ ሰዎች የተጣሉት prank ነው ትላላችሁ፣ ነገር ግን ወላሂ prank አይደለም። ከእናቷ ጋር በስነ ስርዓት ተጣልታለች። ከእናቷ ጋር በቃ ከእናቷ ጋር የሌለ የሁሉ አመት አይጠያየቁም፣ አይዘያየሩም። ምንም ያለችበትም አታውቅም፣ እቺ ማታውቅም፣ ያቺ ማታውቅም። እና ይሄ ደግሞ ከባድ ነው። እናትና ልጅ አይደለም ይሄ ሁሉ አመታትን ተለያይቶ መኖር ይቅርና ለአንድ ቀን እንኳን ከእናት ጋር መኮራረፍ በጣም ነው የሚጨንቀው። አንዳንዴ ከእናቶቻችን ጋር ስንኖር ስህተቶች ይፈጠራሉ፣ ማንኛውም ቤት ማለት ነው። ከእናቶቻችን ጋር በሆነ ነገር ላንስማማ እንችላለን። የሀሳብ አለመግባባት ሊኖር ይችላል። እኔ ከእናቴ ጋር አገር በምኖርበት ሰዓት ወላሂ አንድ ቀን እንኳን ከተኮራረፍኩኝ በጣም ነበር የሚጨንቀኝ፣ በጣም ማለት ነው። እና ወጥታ ሁሉም አትገባ ነበር የሚመስለኝ። ለእናቴ በጣም ነው መሰጋው። ለእናቴ ትልቅ ቦታ ነው ያለኝ እና ሰዎችም እንደዛ ቢሆኑ ብዬ አስባለሁ። ከእናቶቻችን ጋር ከተጣላን የሀሳብ አለመግባባት ካለ ያንን ቶሎ መፍታት አለብን እንጂ ለነገራቶች ጊዜ መስጠት የለብንም። እንዳልኳችሁ ህይወት በጣም አጭር ናት። ህይወት በጣም አጭር ናት። እናቶቻችን ከኛ ጋር ተኮራርፈው ከኛ ጋር ቅሬታ ይዘው የሆነ ነገር ቢሆንብን ውስጣችን የዘላለም እሳት ነው የምንነደው። ስለዚህ ሳምሪ please እባክሽ ከእናትሽ ጋር ያለሽን ነገር አስተካክለሽ እናትሽን በፍቅር ይዘሻት፣ እናትሽን አቅርበሻት፣ እናትሽን አማክረሻት፣ እናትሽ ምንድነው ችግርሽ ብለሽ ጠይቀሻት የቀረችው ህይወቷን ከእናንተ ጋር ደስተኛ እንድትሆን ማድረግ አለብሽ። እናትሽ ለኢትዮጵያ ሕዝብ ጥሩ አመለካከት የላትም፣ ዘረኛ ናት። ፖለቲካዊ አቋሟ የመጨረሻ የወረደ ነው። ለእኛ መጥፎ ብትሆንም ለእናንተ ግን ጥሩ ናት። ለእናንተ ሟች ናት። ለእናንተ ነብር ናት። ማንም እንደ ጂጂ ኪያ ለልጆቹ የሚጮህ ሰው የለም።
በእናትነት ደረጃ ለልጆቿ ነው የምላችሁ። ከሌላ እናቶች ጋር compare ያረኳት ሳይሆን ጂጂኪያ በራሷ ለልጆቿ ሟች ናት። ለልጆቿ ነፍሷን የምትሰጥ ናት። ልጆቿ ጥሩ ህይወት እንዲኖሩላት ትፈልጋለች። የተስተካከለ ነገር እንዲኖራቸው ትፈልጋለች። ስለዚህ ይህንን ደግሞ አይታችሁ ሳምሪና ናቲ በተለይ እናታችሁን በፍቅር ልታቀርቡ ይገባል እንጂ ይሄን ያክል አመት እናታችሁን ለብቻዋ ጥላችሁ ምን ትብላ፣ ምን ትጠጣ፣ ምን ታድርግ፣ ከማን ጋር ትሁን ሳታውቁ እናታችሁን እግርሽን ብይ ብላችሁ እናንተ ደስተኛ ህይወት መኖር ለእኔ ትክክል ነው ብዬ አልልም። ሳምሪ፣ እናትሽን በፍቅር ልታቀርቢያት ይገባል። ዛሬ እናትሽን እግርሽን ብይ ብትያት፣ እናትሽ በህይወቴ አያገባሽም ብትያት፣ እናቴ አይመለከትሽም ብትያት፣ እናቴ እኔ አድጌያለሁ የራሴን ህይወት እየኖርኩ ነውና ስለ እኔ ህይወት አያገባሽም ብትያት፣ ነገ አንቺ ልክ እንዳልሽው አድገሽ የራስሽን ህይወት እየኖርሽ ለእናትሽ የሰጠሻትን መልስ የአንቺም ልጆች ነገ አድገው ተመሳሳይ የሆነ መልስ ነው የሚሰጡሽ። ለጂጂክያ ስትሰርቢያት የነበረው፣ ለጂጂክያ ስታዋርጃት የነበረው፣ ጂጂክያ አላቅሽም ስትያት የነበረው እያንዳንዱ ድርጊቶችሽ ነገ ልጆችሽ አድገው ወላሂ በቅርቡ ነው የምታዩ ማለት ነው። በልጆችሽ ሂሳብ ታገኛለሽ በጂጂክያ ያደረግሽውን ነገርና እንደዛ ከመሆኑ በፊት ግን እናትሽን በፍቅር አቅርበሻት እናቴ ምንድነው ችግርሽ ብለሽ አቅርበሽ የእናትነትና የልጅነት ፍቅር ልትሰጣጡ ግድ ይላችኋል ብዬ እኔ እንደ አንድ እህት እጠይቃችኋለሁ ማለት ነው። እና እንዴት አያችሁ? እና ይሄ የዛሬ ነበረኝ ሀሳቤ ነው። ይሄንን ስነግራችሁ በጣም ደስ እያለኝ ነው። እኔ ስለ እናቶች አመታትን ባወራ በጣም ደስ እሰኛለሁ እና ምናልባት ስደት ላይ ስላለሁኝ የእናቴ ናፍቆት የበለጠ እንትን ስላለኝ ሊሆን ይችላል፣ ብቻ አላቅም። እናቶች አይደለም ይሄን ያክል አመታት ለደቂቃ እንኳን እናትን ማስኮረፍ፣ እናትን ማስቆጣት፣ ከእናት ጋር መኮራረፍ ምን ያክል ከባድ እንደሆነ ማሰብም ማለምም አልፈልግም። ስለዚህ ይመስላል። ስላዳመጣችሁን ከልብ አመሰግናለሁ። ለቻናሌ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት እጋብዛለሁ። ይሄ ቪዲዮ እንግዲህ ከቻላችሁ ለጂጂኪ ያድርሱልኝ። ምን ይላችኋል? በተለይ ኢትዮ ጃጎ ማለት ነው። ጃጎ መግዲ ጀርመን ያለሽው አይደለ? Please እስቲ እነዚህን ሰዎች ለማስታረቅ ሞክሪ፣ ለመገናኘት ከነሳምሪ ጋር ለመገናኘት ሞክሪ። አውቃለሁ አንቺ ትልቅ ሰው ነሽ፣ አስታራቂ ነሽ፣ አስተዋይ ነሽ እና እነሱን አገናኝተሽ እስቲ ልታስታርቂያቸው፣ ልታስማማያቸው፣ ምንድነው ችግራችሁ ብለሽ ብታቀራርቢያቸው ከምነግርሽ በላይ ደስ እሰኛለሁ። መግዲ ኢትዮ ጃጎ። ስለዚህ እባካችሁ በተለይ ጀርመን ምናምን ያላችሁ ሰዎች አስታርቋቸው። በቃ ይበቃ ይመስላል። ስላዳመጣችሁን በድጋሚ በድጋሚ ከልብ አመሰግናለሁ። መልካም ጊዜ ሆንላችሁ። Bye bye።